አሰላሙ አለይኩም ያሱና ልጆች፣ ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለምን እንጎበኛለን ተባብለን ነበር። ረሳችሁት ልጆች? አልረሳችሁትማ። ዛሬ የታ ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የታዎች ብዛት ይታያችኋል። ጁስ የምትጠጣ ታ አለች። እዛች ጋር ደግሞ ስፖርት የምትሰራ ታእም አለች። ብዙ ታዎች አሉ አይደል ልጆች? ግን እዛች ጋር ተደርድሮ የቆሙት ሶስት ታዎች አይታያችሁም? ከነሱ ጋርስ መተዋወቅ አትፈልጉም ልጆች? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ታዎች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ታ ከላዩ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ምን ትባላለች? ፈትሐ ትባላለች። ታ ላይ ፈትሐ ሲጻፍባት እንዴት ነው የምናነባት? ታ። እንዴት ነው የምናነባት አልኳችሁ ልጆች?
ታ።
ጎበዝ ልጆች። ሁለተኛው ታ ከመጀመሪያው ታ ደግሞ ለየት የሚያደርጋት ነገር አለ። ይኸውም ከስሯ ትንሽዬ መስመር ተጽፎላታል። እቺ ትንሽዬ መስመር ምን ትባላለች? ከስራ ትባላለች አይደለ? እሺ ታ ላይ ከስራ ሲደረግባት እንዴት ነው የምትነበበው? ፊ ብለን እናነባታለን። እንዴት ነው የሚነበበው አልኳችሁ ልጆች?
ፊ።
ድገሙ።
ፊ።
ሶስተኛዋስ ከሌሏ ትንሽ የዋው የምትመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ደግሞ ዶማ ብላ ትጠራለች። ላዩ ላይ ዶማ ሲጻፍባት ታ ላይ እንዴት ነው የምናነባት? ቱ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ሱ።
አሁንም ድገሙ።
ሱ።
ስለዚህ ሶስቱ ታዎች እንዴት ነው የሚነበቡት? ታ፣ ፊ፣ ሱ። እደግመዋለሁ። ታ፣ ፊ፣ ሱ። ሳሚር ሱረያ የምትባል እህት አለችው። በአረብኛ ሱረያ ሲጻፍ የመጀመሪያ ፊደል ታ ነው። እንዲሁም ሳሚር ሲጻፍ የመጀመሪያ ፊደል ምንድን ነው ልጆች? ታ ነው። ሳሚር እህቱን ሱረያ በጣም ስለሚወዳት ልብስ እና ሌሎች ነገሮችም ገዝቶላታል። ሳሚር ለእህቱ ምን ምን ገዛላት?
ثوب።
ማሻአላህ ልጆች አረብኛ በደንብ እየተማራችሁ ነው፣ ደስ ይላል። አዎ ልብስ ገዝቶላታል። ልብስ በአረብኛ ሰውብ ይባላል። እንደምታዩት ሰውብ ከምን ይጀምራል? በታ ይጀምራል። ሌላ ስለ እህቱ ምን ምን ገዛላት?
ثلاجة።
ማሻአላህ በጣም ጥሩ። አዎ ፍሪጅም ገዝቶላታል። ፍሪጅ በአረብኛ ምን ይባላል? ሰላጃህ ይባላል። ሰላጃህ የመጀመሪያ ፊደል ምንድነው? ታ ነው። ዛሬ በታ የሚጀምሩ የተማርናቸው ቃላቶች እነማን ናቸው? ንገሩኝ እስቲ ልጆች።
ثوب، ثلاجة።
ጎበዝ ልጆች፣ አረብኛ በደንብ እየተማራችሁ ነው። እሺ ልጆች፣ አሁን በሚታያችሁ ምስል ላይ በታ ፊደል የሚጀምሩ እነማን ናቸው? ቅድም የጠቀስናቸውም አሉ። ለይታችሁ ማወቅ አለባችሁ። ሰውብ አለ። ጎበዝ ልጆች። ተላጃም አለ። ሰውብም ተላጃም በምን ይጀምራል? በታ ይጀምራል። ልጆች ሱረያ የደረቀውን ልብሶችን እያስገባች ነው። የደረቁት ልብሶች ላይ ታ ተጽፎባቸዋል። ታ ያለባቸውን ልብሶችን በመምረጥ ሱረያን እናግዛት። ልጆች አሁን ከታ ጋር በደንብ ተዋውቀናል አይደል? ሳሚርና ሱረያም ጋርም ተዋውቀናል። አሁን ደግሞ ታ መጀመሪያ ላይ ሲሆን፣ መካከል ላይ እና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ሰውብ ስንል ታ መጀመሪያ ላይ ነው የመጣው። ኩመስራ ስንል ደግሞ ታ የቱ ጋር ነው የመጣው? መሀል ላይ ነው የመጣው አይደል? የብሐቱ ስንል ደግሞ ታ የቱ ጋር ነው ያለው? መጨረሻ ላይ ነው ያለው። ልጆች አሁን ታን በደንብ አውቀናታል። ታ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የጂም ዓለም እስከምንጎበኝ ድረስ መልካም ሳምንት።